ሰላም ጤና ይስጥልን የተከበራችሁ የሚኪ ዩቲዩብ ቻናል ተከታታዮች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ አድማጭ ተመልካቾቻችን። ከዛ በፊት ግን በድምፃዊ ማዲንጎ አፈወርቅ ህልፈተ ህይወት የተሰማን ሀዘን መግለጽ እንፈልጋለን። ለመላው ኢትዮጵያውያን፣ ለወዳጅ ዘመዶቹ፣ ለልጁና አጠቃላይ ለአድናቂዎቹ መጽናናት እንመኛለን። ወርቃማው ድምፃዊ ማዲንጎ አፈወርቅ ሲታወስ፣ አርቲስት ማዲንጎ አፈወርቅ አዞ ተወልዶ በ3 ወሩ ወደ ደቡብ ጎንደር ዞን ደብረ ታቦር ከተማ ሄዶ እዚያው አደገም። አብሮት የኖረው ስሙ ማዲንጎ ይሁን እንጂ እናትና አባቱ ያወጡለት መጠሪያ ስሙ ተገኔ ነበር። ጠበቃዬ ጋሻ መከታዬ ማለት ነው ብሎ ነበር ራሱ ማዲንጎ። ማዲንጎ በተለያዩ ጊዜያት ባደረጋቸው ቃለ ምልልሶች አባቱን ጨምሮ አብዛኛው የቤተሰቡ የቤተ ክህነት አገልጋይ የነበሩ መሆናቸውም ተናግረዋል። በልጅነቱ የሙዚቃ ፍቅር ያደረበት ናገር የነበረው ማዲንጎ የሰባተኛ ክፍለ ጦር ካምፕ የ603 ኮር የሙዚቃ ቡድን ልምምድ ሲያደርግ ከተመለከተ በኋላ ድምፃዊ መሆን እችላለሁ በማለት እድል እንዲሰጡ ጠይቆ እንደነበርም ነው በቃለ ምልልሶቹ የተናገረው። እናም በወቅቱ እድሉን አግኝቶ የድምፃዊ ኤፍሬም ታምሩን ና ተላከይ ልቤ ልላክልህ ልሰደድልህ ልቤ የተሰኘው ሙዚቃ ተጫውቶ አድናቆት ተችሮታል። ተቀባይነትን አግኝቶም በዛው በወታደር ቤት ሙዚቃውን የቀጠለ ሲሆን ማዲንጎ የሚለው ስሙም እዛው እንደወጣለት ነው የተገለጸው። ማዲንጎ በአንድ ወቅት ኤፍሬም ታምሩን እንደ አርአያ ወይም ሞዴል የሚመለከተውና በዋናነትም የኤፍሬም ስራዎችን ወደ ሙዚቃው ዓለም ለመግባት ምክንያት እንደሆኑትና በብዛት የእርሱን ስራዎች እንደሚጫወትም ነው የተናገረው። በተጨማሪም ሙሉቀን መለሰን፣ ቴዎድሮስ ታደሰን፣ ጸጋዬ እሸቱን፣ አረጋኸኝ ወራሽ፣ ይሁኔ በላይ፣ ኤልያስ ተባባልን እንደሚያደንቅና የእነሱን ሙዚቃዎች እንደሚጫወትም አውርቶ ነበር። ማዲንጎ በታዳጊ ኪነት ቡድን ከዚያም በወታደር ቤት ብዙ ጊዜን ካሳለፈ በኋላ ኑሮውን ባህር ዳር ከተማ በማድረግ ድምፃዊ የመሆን ህልሙን መስመር አስያዝን። በይፋ ወደ ሙዚቃው ዓለም በተቀላቀለበት ባህር ዳር ከተማም በ120 ብር ወርሃዊ ደሞዝ ተቀጥሮ ቤተሰቡን እያገዘ ይኖር ነበር። በመቀጠልም ወደ አዲስ አበባ ከተማ በመምጣት የተለያዩ የሙዚቃ ባንዶችን በመቀላቀል የታዋቂ ሙዚቀኞች ስራዎችን በማቀንቀን ተወዳጅነትን አገኘ። በሂደትም በ1987 ዓ.ም ስያሜ ያጣሁላት የተሰኘውንና እሱ የልጅነትና ከሰው ጋር አስተዋወቀኝ የሚለውን አልበሙን ለህዝብ ጆሮ አደረሰ። በዚህም አድናቆትና የህዝብ ፍቅርን ሲያገኝ ከዓመታት በኋላ አይደረግም የተሰኘውን ሁለተኛ አልበሙን ለህዝብ በማድረስ ተወዳጅነቱን ከፍ አደረገ። ይህ አልበሙም አይደረግም፣ የአፋሯ ቆንጆ፣ ሰው የለኝም፣ ማህሌት፣ ሞኙ ልቤና ሌሎች ተወዳጅ ዜማዎችን ያካተተ ነው። ድምፀ መረዋው አርቲስት ማዲንጎ በተለያዩ የዓለም ሀገራት በመዘዋወርም ለአድናቂዎች ስራዎችን በማቅረብ በውጭ የሚኖሩ በኢትዮጵያውያንና ትውልደ ኢትዮጵያውያን ዘንድ ተወዳጅነትን አትርፏል። በሂደትም አይደረግም የተሰኘውን ሁለተኛውን አልበሙን ካወጣ ከ8 ዓመት በኋላ ስወድላት የተሰኘውን ሶስተኛ አልበሙን ለአድማጭ እንካችሁ ብሎ ነበር። በዚህ ሙዚቃ አልበሙ ውስጥ ላልተርፍ፣ ስወድላት፣ አቅሜን አይሆንልኝም፣ እባክሽ ታረቂኝ፣ ከተለያየን፣ ውሰጃት፣ ዳኛ፣ ጎዳናውን፣ ማተቧ፣ ማርማር የተሰኙና ሌሎች ሙዚቃዎችም ተካተዋል። በስወድላት አልበምም በተለያዩ የሙዚቃ ውድድሮች እጩ እንዲሆን ምርጥ የፍቅር አልበም ተብሎ መሸለም ችሏል። አርቲስት ማዲንጎ አራተኛ አልበሙን ለአድማጮች ለማድረስ በመስራት ላይ እንደነበረ ነው የተሰማው። አይቀሬው ሞት ድንገት ፈጥኖ ቀደመው እንጂ በተለይም ኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድና በማሰልጠኛ የሚገኙ ምልምሎችን በማነቃቃት የራሱን ታሪክ የሰራ ብርቅዬ አርቲስት ነበር። ግንባር ድረስ በመዝመትም ማዲንጎ አፈወርቅ በወርቃማ ድምፁ አገር ወዳድ ወጣቶችን ሳይስስት አዝናንቷል። ለዚህም በቅርቡ ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅ እውቅናና ሽልማት ተበርክቶለታል። አርቲስት ማዲንጎ አፈወርቅ በወጣትነትና ብዙ መስራት በሚችልበት እድሜው ባደረበት ህመም ምክንያት በትናንትናው ዕለት በስጋ ተለይቶናል። ሆኖም በምርጥ አይረሴ የጥበብ ስራዎችና በፍሬ ልጁ ዘውትር ስናስታውሰው እንኖራለን። አርቲስቱ የአንድ ሴት ልጅ አባትም እንደነበር ተነግሯል። ነፍስ ይማር።
ድምፃዊ ማዲንጎ አፈወርቅን ለመዘከር ከባህር ዳር ከተማም የጧፍ ማብራት ስነ ስርዓት ተካሂዷል። የአማራ ክልል የኪነ ጥበብ ባለሙያዎችና ተቋማት በተወዳጅ ድምፃዊ ማዲንጎ አፈወርቅ ህልፈተ ህይወት የተሰማቸውን ጥልቅ ሐዘን በባህር ዳር ሙሉ ዓለም የባህል አዳራሽ የጧፍ ማብራት ስነ ስርዓት በማካሄድ ገልጸዋል። በስነ ስርዓቱ ላይ የክልሉ ባህልና ቱሪዝም ቢሮ ኃላፊ አቶ ጣይር መሐመድን ጨምሮ ከሙሉ ዓለም የባህል ማዕከል፣ ከምዕራብ እዝ የኪነት ቡድንና ከአማራ ፖሊስ ኦርኬስትራ የተሰባሰቡ የኪነ ጥበብ ባለሙያዎች ተሳትፈዋል። በፕሮግራሙ ላይ የተገኙት የምዕራብ እዝ የኪነት ቡድንና የአማራ ፖሊስ ኦርኬስትራ ጥበብ ባለሙያዎችና የሙያ አጋሮቹ በማዲንጎ አፈወርቅ ህልፈተ ህይወት የተሰማቸውን ሐዘን ገልጸዋል። ድምፃዊ ማዲንጎ አፈወርቅ የሙዚቃ ስራውን በባህር ዳር ከተማ ከመጀመሩ በተጨማሪ ለዓመታት በከተማዋ ነዋሪነት አሳልፏል። አድማጭ ተመልካቾቻችን፣ በአዲስ በፋብሪካ ላይ በደረሰ ቃጠሎ 60 ሚሊዮን ብር የሚገመት ንብረት ወደምም። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 1 ልዩ ስሙ ቆሸ ተብሎ በሚጠራው አካባቢ በሚገኝ ፋብሪካ ላይ በደረሰ ከፍተኛ የእሳት አደጋ 60 ሚሊዮን ብር የሚገመት ንብረት መውደሙን የአዲስ አበባ አደጋ ስጋትና ስራ አመራር ኮሚሽንን ጠቅሶ ቢቢሲ ዘግቧል። በአሁኑ ሰዓት ቃጠሎን መቆጣጠር መቻሉን ለኢቢሲ የተናገሩት የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ የአደጋው መንስኤ አለመታወቁን ተናግረዋል። ከቀኑ 9 ሰዓት ከ45 በተነሳው የእሳት አደጋ አንድ የእሳት አደጋ ሰራተኛ ከባድ ጉዳት ሲደርስበት፣ ሶስት የአካባቢው ነዋሪዎች ደግሞ ቀላል ጉዳት ደርሶባቸዋል ብሏል። የእሳት አደጋው የደረሰበት ፋብሪካ በመንደር ውስጥ የሚገኝ መሆኑን እንዲሁም የተቃጠለ ዘይት ያለበቂ ጥንቃቄ በፋብሪካው ቅጥር ግቢ ተከማችቶ መገኘቱ ለአደጋው መባባስ ምክንያት ሆኗል ብሏል። 2 ሰዓት የቆየው አደጋ ለመቆጣጠር 10 የእሳት አደጋ መኪኖች፣ ሁለት አምቡላንሶች፣ 80 አደጋ ጊዜ ባለሙያዎች እና የአካባቢው ማህበረሰብ የጋራ ርብርብ ማድረጋቸውን አስታውቀዋል። በዚህም 350 ሚሊዮን ብር የሚገመት ንብረት ማትረፍ መቻሉንም ገልጸዋል። የመቀሌ ከተማ ከንቲባ ታሰሩ። የህወሓት አመራሮች የአካባቢ ሰው የለዩ የእንደርታና የራያ ተወላጅ አመራሮችን ማሰራቸው ከፍተኛ ውጥረት ፈጥሯል ተባለ። ህወሓት በርከት ያሉ የእንደርታና የራያ ተወላጅ አመራሮችን በማሰር ምክንያት በመቀሌና በሌሎች አካባቢዎች ከፍተኛ ውጥረት መፈጠሩ ታውቋል። የእንደርታና የራያ ተወላጅ አመራሮችን ለእስር የዳረጓቸው ክሶች ጸረ ትግል እንቅስቃሴ ታደርጋላችሁ፣ ሎጂስቲክ በስርዓቱ ወደ ግንባር እንዳይደርስ ታደርጋላችሁ፣ ኮማንድ ፖስት የማያውቃቸው ታጣቂዎች አደራጅታችኋል፣ የእዝ ሰንሰለት አትጠብቁም፣ በከተማው እየተፈጠሩ ያሉ ውዥንብሮችን አልተቆጣጠራችሁም፣ ወዘተ የሚሉ ናቸው። ከመቀሌ የወጡ መረጃዎች እንደሚጠቁሙት እስካሁን በርካታ የእንደርታና የራያ ተወላጅ አመራሮች በቁጥጥር ስር የዋሉ ሲሆን በቅርቡ ከታሰሩት መካከል ዶክተር ገብረመድህን ኪሮስ የመቀሌ ከንቲባ፣ አቶ የማነ ግርማይ የመቀሌ ከተማ የሎጂስቲክ አስተባባሪ፣ ረዳት ኮሚሽነር ኪሮስ የመቀሌ ከተማ ሰላምና ጸጥታ ኃላፊ፣ ዶክተር ይርጋ የመቀሌ ኢኮኖሚ ልማት አስተባባሪ ይገኙበታል ተብሏል። የባህር ዳር ዩኒቨርሲቲ መምህር ግርማው አሸብር መታሰራቸው ተሰማ። የባህር ዳር ዩኒቨርሲቲ የኮሚኒኬሽን ዳይሬክተር አቶ ግርማ አሸብር በትላንትናው ዕለት በቢሮ ውስጥ ስራ ላይ ያሉ እንፈልግሃለን ተብለው ከወሰዱት በኋላ ወደ ስራ ቦታውም ሆነ ወደ